ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ብርድ እንዴት ይዟችኋል? እኛ ጋር ሁሉ ሰላም ነው። ያው እኛ ጋር ብርድ ነው አሁን ላይ ያንገበግበናል ማለት ነው ብርድ። እና የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ቪዲዮ የሌሎቹ እንዲደርስ አድርጉ ማለት ነው። ነባሮቹ ሁሌ አይዞሽ እንደምትሉኝ ከጎኔ እንደሆናችሁ ከጎኔ እንደምትሆኑ አልጠራጠርም ማለት ነው። እና ዛሬ የመጣሁበት እንትን ማለት ነው፣ ዛሬ የመጣሁበት ርዕስ ወይም ደግሞ የመጣሁበት ነገር ማለት ነው። ትላንትና ያያችሁት ከሆነ አብርሽና ማርክ ሩታን ለማግኘት ወይም ደግሞ ሩታን ከሩታ እና ከአብርሽ ሰላም ለማውረድ እየታገለ ነበረ ትላንትና ከአብርሽ ጋር ማለት ነው። እና ዞሮ ዞሮ ደግሞ ቤቱ ልውሰድክ፣ እንደ ውሻ ነው የሚያባሩ፣ ከአንዳቸውም አያቀርቡም ብሎ ተናግሮት ነበረ ማለት ነው። ከዛ ተናግሮትም ነበረ፣ እንዳለውም እንዳሰበውም ያኔ መጀመሪያ ዳኒን አግኝተው ከዛ ለማውራት ሞክረው ነበረ። እንደሞከሩ እንዳያችሁ ከሆነ ምንም ሁለቱም ሊደማመጡ ወይም ደግሞ ማርክም ሊናገርም ወይም ደግሞ እንትን ሊልም አልቻለም ማለት ነው። እንዲናገር አልቻለም። ለምን? ዳኒና ምንድን ነው ዳኒና አብርሽ በጣም ያኔ ከመጀመሪያም አብርሽ መጀመሪያም ያው እዛ ጋር እንዴት እንዳደረጉት፣ እንዴት አባረው እንዳወጡት፣ በተገናኙ ሰዓት ደግሞ እንትን እንዳሉት ምናምን ስለሚያውቅ፣ ሁለተኛ ደግሞ ሜሪን ከሜሪ ጋር ሆኖ የመቱት ምን ያሉት ምናምን ነገር ይሄ ነገር ከውስጡ ሊወጣ ስላልቻለ አብረሽም ማውራቱን አላቆምም አለ። ዳኒም እንደዛው ማለት ነው። ሁለተኛ ደግሞ ጽጌ ማለት ነው ወላሂ አጠገቧ ብኖር ማለት ነው፣ አጠገቧ ብኖር እኔ ብሆን የሩታ ጓደኛ ወይም ደግሞ የሩታ ዘመድ እኔ ብሆን ማለት ነው፣ ማንም ማንም ሳይነግረኝ የጽጌ ሄጄ ጉሮሮዋን አንቄ ነው ወደዛ መወረውራት የነበረው ማለት ነው። እኔ ምለው እንደ ማስቲካ እንኳን ከተጣበቀ ያኔ ይለቃል ይባላል ማለት ነው። ከአብርሽ ጋር ምንድን ነው ያለሽ አንቺ ልጅ? ከአብርሽ ጋር ደግሞ ለምንድን ነው የምትለጠፊ? በቃ ከሷ ሁሉም ሰው ከሱ ልትሆኚ አንፈልግም፣ ከሱ አጠገብ ራቂ ተብለሻል ማለት ነው። እና ለምንድን ነው ለመራቅ ማትሞክሪው? ለምንድን ነው ከሱ የምትለጠፊው? ሚስቱ አይደለሽም፣ ፍቅረኛው አይደለሽም። ምንድን ነው ጭራሹም እንደ ሚስቱ ምናምን እጁን ይዛ ምናምን ተለጥፋ ምናምን። አብርሽ አንተ ስራ ስክ ሰው ከዚህ ጋር አንተን ለማስታረቅ፣ አንተን ሩታን አስታርቆ ወደ አንተ ህይወት ለማምጣት፣ ሁለታችሁም ደግሞ አብራችሁ ህይወታችሁ ለመቀጠል የወሰነ እንዴት ነው አንተ የመንገድ ለመንገድ ገልቶዎቹ ተሸክመህ ይዘህ የምትዞረው? እንደ እንትን አቅፈህ የምትዞረው ለምንድን ነው? ምንድን ነው ያደረጉህ? እሺ ፍቅር የበፊት ፍቅረኛ ስለሆነች እንበል ማለት ነው። እቺ ትላንትና ወዳ ይሄ እናንተ በተገናኛችሁ ሰዓት ከዳኒ ጋር ሆና ምን ያክል እንዳደረገች ያወክ፣ ምን ያክል ጠላት እንደሆነች ያወክ፣ አሁን ደግሞ ጭራሹም ካንተ ተለጥፋ ተለጥፋ ሩታን መለያየት የምትፈልግ፣ ከአንተን ተለጥፋ ደግሞ እንትን ምትል ሩታን ከአንተ ጋር ገለል ልታደርጋት የፈለገች ሴት።
አንጠልጥለህ ደግሞ እዛም እዚህም ሙሽራ ይመስል አንጠልጥለህ ትዞራለህ። ምን አይነት ፍጡር ነህ? በእናትህ ብዙ ሰው አውርቶሃል። ብዙ ሰው ስልክህ የሚያውቅ ሰው ደውሎ ተናግሮሃል። ከትላንትና ማርክ ራሱ ተናግሮሃል። ከእንትና ከፍቅርና ከጽጌ እንድትርቅ አስጠንቅቆሃል ማለት ነው። ግን ይሄ ልታደርግ አልቻልክም። ለምንድን ነው እነዚህን ለማድረግ ያልቻልከው? ሩታ የምታፈቅራት ከሆነ፣ ሩታ የምትወዳት ከሆነ ከነዚህ ከሁለቱም መራቅ እንዴት እንትን አለህ ከበደክ ማለት ነው። እኔ እንጃ ለምን እንደሆነ ባላቅም ጽጌ ከአብርሽ ጋር ሳያት በጣም ነው እንትን የሚለው ያጣላቻቸው ራሷ ከተለጥፋ ምን እያለች ፎቶ እየተነሳች የራሷ ቪዲዮ እየሰራች በህይወታቸው ገብታ እንትን ያለች እሷ ናት። በዛ ላይ ደግሞ ሁለቱም በጥቅልሉም ዳኒና ጽጌ ወደ አብርሽና ሩታ ህይወት ከመጡ ጀምሮ አብርሽም ሆነ ሩታ ሰላም የላቸው። ያመሳ የእንትን ይላሉ እንጂ በእንትን ምንድን ነው ከታረቁ በኋላ ራሱ ዝም ብሎ ያቀረቧቸው እንትን ያሏቸው ነው እንጂ ማለት ነው። ምንም ምንም ህይወትም የላቸውም እነሱ ከመጡ ጀምሮ ማለት ነው። እና አሁን ላይም ደግሞ እንትኑ ራሱ አብርሽና የምናገረው ነገር የጠፋኝ ነው ማለት ነው። በንዴት አብርሽና ሩታ ሊታረቁ ያልቻሉበት ምክንያት ዳኒ ጽጌ ካየ የባሰ ነገሩን ያባበሰዋል። እቺ ሜሪ የምትባለዋም ደግሞ ላስታርቅ ብላ በሰላም ታስታርቃለች ብለን ስንጠብቃት ደግሞ ያው ጽጌ አይታ የባሰ ነገሩን አበላሸችው ማለት ነው። ዳኒ እኮ ማለት ነው ዳኒ የምትባል ቀንዝር የሁለታቸውም አላንስም ምናምን መፈናጠር ከሄዱ በኋላ ማለት ነው። ሁለቱ ቢይዙህ እኮ ካሜራ ስለደቀንክ እኮ እንጂ ማለት ነው። ሁለቱ እንኳን ሁለቱ ሊይዙ አንዱ ሰው ይበቃህ ነበር ያንተን ማለት ነው። እና ደግሞም እናንተ አብርሽ የምትባል ወይም ደግሞ ማርክ የምትባል ማለት ነው ሩታ ማግኘት የምትፈልጉ ከሆነ የሪም ነው ሪም ናት ምንድን ነው ይሄ የሩታ ዘመድ ማለት ነው። ሌላ ቢቀር እንኳን ከቤተሰቧን ከእህትዮ ወይም ከሌላ ሰው ቁጥር ወስዳችሁ ሜሪ የምትባልዋን አታገኙም። የሩታ ስልክ ከተዘጋባችሁ እውነትም ለማስታረቅ የምትሞክር ከሆነ፣ እውነትም ሁለቱ አንድ ላይ ለማድረግ የምትሞክር ከሆነ ወደ እነሱ ጋር ደውሎ ሩታን እንዳያገኛት ማድረግ። ይሄ ቀፎ የሆነ ልጅ እሱ ደግሞ ንዴቱን የተወጣባችሁ ነው ማለት ነው። ይሄ ዳኒ የሚባለው ሰውየው ወይም ደግሞ ቀፎ ማን እንትን ለማለት ነው። ሩታ ስለሚወዳት ሩታን ማግኘት ላያገናኛቸው ይፈልጋል። ወይም ሩታ ታርቃ ከአብርሽ ጋር ለመሆን አይፈልግም። ስለዚህ በተገናኙ ቁጥር እልህ ወይም ሊደባደብ የሚነሳው የእንትን ነው፣ ቅይም ስላለበት ስለሚቀና ያኔ ሩታ የአብርሽ ለምን ትመለሳለች፣ ወደ አብርሽ ለምን ትመለሳለች ብሎ ማለት ነው። እና እንደዚህ ከሚከውን ትልቅ ሰው ይዛችሁ ለምን እቺ ጽጌ የምትባለውን አንጠልጥለህ ሳትመጣ ሄደ ለምን ህይወትህን አታስተካክልም አብረሽ ማለት ነው። ማርክ መጨረሻ ደግሞ ጭራሹ ማርክ ራሱ እንትን አለ። የንዴቱ ብዛት ማርክ ራሱ ለመጮህ ለመደባደብ እየተነሳ የነበረው ማለት ነው። አንተ እንደዚህ ነህ፣ አንተ እንደዚህ ነህ ምናምን ሲለው ማለት ነው። እንደዛ ሳይሆን ተዳኒ ጋር ሳይሆን እንትናችሁ መጀመሪያ ደግሞ ከቤተሰብ አናግራችሁ ትልቅ ሰው ይዛችሁ ሜሪን አናግራችሁ ሩታን በእጃችሁ ለማስገባት ሞክሩ። እውነት የምትፈልጓት ከሆነ እንትን ከተሰማችሁ ማለት ነው። የእሷ ህመም ወይም ደግሞ የእሷ መሰቃየት ከተሰማችሁ ማለት ነው። ይሄ እንደናንተ ገልቱ የሆነ ልጅ እሱን ያሳየናል ብላችሁ የእሱ ትለማመጣላችሁ። እሱ ምንድን ነው? እሱ ምንድን ነው? እና በጣም ነው የሚያናደው። በጣም ከመነግራችሁ በላይ ነው የሚያናደው። ሰው እንዳለ እንትን የሚል ነገር ከዚህ በፊት ድራማ ነው ምንድን ነው ዛሬ ይተውታል ነገ ይተውታል እያልን ነበረ። ግን አሁን ጭራሽ አበዛችሁት፣ አበዛችሁት፣ በዛ ይሄ ነገር በዛ ማለት ነው። እንዲህ ከሚሆን መጀመሪያ ካሁኑኑ ጀምሮ አስተካክሉት። ህጋዊ ሚስቴ ናት፣ ህጋዊ ምኔ ናት ምናምን ከምትል አብረሽ ማለት ነው እንትን ብላ አስተካክለው። ሙሽ አንዳንድ ሴት እየጎተቱ መምጣት የእሷን ህይወት ማበላሸት። እውነትም የምትስተካከል ከሆነ የአባትህን ወይም የእናትህ ብለህ ቦታ ቦታ አስገባው እልሃል። እናም ቦታ ቦታ ልታስገባው እፈልጋለሁ ማለት ነው። ደግሞም እንዲህ ሆነዋል፣ እንደዚህ ወጥተዋል፣ በዚህ ገበዋል፣ በዚህ ወጥተዋል ምናምን ከምትል ትልቅ ሰው እውነትም ሩታ የምትፈልጋት ከሆነ አሁንም ቢሆን አልረፈደም። እሷ ወይ ህይወቷ ከምታጠፋ ወይም ደግሞ ተነስታ ሌላ ሀገር ከምትሄድ መጀመሪያ ህይወትህን አስተካክል ማለት ነው። አሁን ላይ የምትቆጣበት ጊዜ አይደለም። አሁን ላይ የዘኛው ልጅ ሄደህ ዳኒ የሚባለው ሄደህ የምትቆጣበት ሰዓት አይደለም። ዞሮ ዞሮ ሩታን በራስ ካደረክ በኋላ ሁሉም ነገር ወይም ሁሉም የምታደርገው ነገር በልኩ በምትፈልገው አይነት መንገድ ትመራዋለህ። አሁን ላይ ግን ነግሬሃለሁ። መጀመሪያ ግን ሩታን ወደ እጅህን ማስገባት አለብክ ወይም ደግሞ ማስተካከል አለብክ ቀድሞ ማለት ነው። ይሄ ምኑንም ሳትይዘው ከሌላ ጋር ከሰው ጋር ልትማታ ወይም ከሆነ ሰው ጋር ልትጋጭ ምናምን በንዴት ደግሞ ማይባል ነገር እያልክ ምናምን ወደ ሌላ ሌላ ጠብ እየገባህ ነው። ስለዚህ እናንተ ካላስፈለጋችሁ ትልቅ ሰው ይዛችሁ አስተካክሉት ነገሩ። አዋቂ ሰው ሽማግሌ ምናምን፣ ሽማግሌ ጠፋ እንዴ ባገሩ? ካሜራ እየደቀኑ የህዝብ እንደዚህ ሆነዋል፣ እንደዚህ ብለዋል፣ እንደዚህ አድርገዋል፣ እንደዚህ ከሚባል በስነ ስርዓት አስተካክላችሁ ቦታ ቦታ ብታስገቡት አሪፍ ነው። ሀሰን ደግሞ ማለት ነው እንትና ጠፋ፣ ይሄ ብሩኬ ጠፋ ምናምን ምናምን በአንተ ምክንያት ነው። አንዳንድ ሴጣን የራሱ እንትን ሳይል ሴጣን ሆናችሁ ትመጡና የሰው ህይወት ትበጠብጣላችሁ። እዛ ጋር ደግሞ ይኸው አሁን በአንተ ምክንያት በእኔ ምክንያት አይደለም በሀይሚ ምክንያት ነው ምናምን ትላለህ ማለት ነው። በሀይሚ ምክንያት ሳይሆን በአንተ ምክንያት ነው። እሷ እንደምንም አድርጋ በስነ ስርዓት አስቀምጣ በስነ ስርዓት ተቀምጦ የሚፈቱት ነገር ነበረ፣ ሀይሚ እንዳለችው ማለት ነው። አንተ ግን ቶሎ ብለህ ሁለቱም ማለያየት ምናምን ስለፈለግ ባልሆነ ነገር ባልሆነ ውስጥ እንዲሆነዋል እንደዚህ መረጃ አለኝ እንደዚህ ገባ እንደዚህ ወጣ እያልክ ደግሞ አንተም ራሱ በሰው ህይወት ገብተህ ትበጠብጣለህ። የስሙ እኮ ሙስሊም ነህ፣ ግን አስቀምጦ ሁለታቸውም አስቀምጦ ይሄ ይሄ ነገር አለ ብለህ ካሜራ ሳደቅን በፊት ሁለታቸውም አታወራቸውም እንዴ? ምን አይነት ዘንድሮ ምን አይነት ነገር ነው እየተፈጠረ ያለው? ምን አይነት ነገር ነው የሆነ ያለው? እና
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ